ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ሳምንታዊው የኛ ነገር ጀምሯል። በዛሬው የኛ ነገር መሰናዶ አብሬ ቆይታ የማደርገው ከኢትዮጵያ ዜጎች ለማህበራዊ ፍትህ ዋና ጸሐፊ ከሆኑት ጋር ከአቶ አበበ አካሉ ጋራ ነው የሚሆነው። ከእሳቸው ጋር አጠቃላይ ሀገራዊ ጉዳይ እያነሳን ቆይታ የምናደርግ ይሆናል። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ ከወዲሁ ጋብዛለሁ። ዘላለም ደረጀ ከመላው ስቱዲዮ ባለሙያዎች ጋር ውይይቱን እየመራው አብሬ ቆይታ አድርጋለሁ። መልካም ቆይታ ይሆንላችሁ። አቶ አበበ ጥሪዬን አክብረው ስቱዲያችን ድረስ ስለተገኙ ከልብ አመሰግናለሁ።
እኔም አመሰግናለሁ።
አብረን ቆይታ ከምናደርግባቸው ዋና ጉዳዮች መካከል አንዱ ወደ ሆነው ወደ መጀመሪያው ጥያቄ ልግባና እንደሚታወቀው እኔና እርስዎ ዛሬ እዚህ ውይይት በምናደርግበት ቀን አንድ ቀን አስቀድሞ መንግስት ከዚህ ከኑሮ ውድነት ጋር በተገናኘ የኑሮ ውድነቱን ለማስታገስ ሲል የወሰዳቸው እርምጃዎች እንዳሉ ይታወቃል። በዚህ በመሰረታዊ ፍጆታ የሚባሉ በስንዴ፣ በሩዝ፣ በዚህ በፓስታ እንዲሁም በዘይት ወዘተ በሚባሉ ጉዳዮች ላይ ከውጭ ተገዝቶ በሚመጡበት ጊዜ ምንም አይነት ቀረጥ ጉምሩክ ላይ እንደማይከፈልባቸው ላልተወሰነ ጊዜም እንደሚቆይ መንግስት ተናግሯል እና ይህን እርምጃ እንዴት ተመለከቱት? ሰውን መስማት የሚፈልገው ይሄን ነገር ስለሚሆን በቂ ነው የሚለውን እናንሳ።
እንደሚታወቀው አሁን ያለችበት ሀገሪቱ ካለችበት በጣም በርካታ ቀውስ አንጻር የኑሮ ውድነቱ ነው ህዝቡን በብዙ ችግር ውስጥ የሚከተውና መንግስት ደግሞ የኑሮ ውድነቱን balance ማድረግ ይጠበቅበታልና ይሄን ለማድረግ አሁን የተወሰደው እርምጃ ጥሩ ነው፣ ይበል የሚያሰኝ ነው። ያረፈደ ቢሆንም ከቀረጥ ነፃ ሆኖ መግባታቸውና ማህበረሰቡ እነኝህን የየዕለት ፍጆታዎችን እንደ ልብ ማግኘቱ የመግዛት አቅም መፍጠሩ ተገቢ ነው። ነገር ግን ምን ያህል ቁጥጥር ተደርጎበት ተግባራዊ ይሆናል የሚለውን ስናስብ ነጋዴው ጋር ነው ችግሩ ያለው። ይሄ ነጋዴ በትክክል ከቀረጥ ነፃ የገባውን እንትን ለህዝቡ በተገቢው እንትን ያደርሳሉ የሚለውን ነገር ስናይ እዚህ ላይ ጥብቅ ክትትልና ቁጥጥር ያስፈልገዋል። እያየን ነው። ምርት በመደበቅ የተለያዩ ባዕድ ነገሮችን ከምግብ ጋር በማደባለቅ ይህን ያክል የጭካኔ ጽንፍ ላይ የወጡ የንግዱ ማህበረሰብ፣ አንዳንድ የንግዱ ማህበረሰብ ቆንጠጥ አድርጎ ተገቢውን እርምጃ እየወሰዱ ክትትል ይፈልጋል። ይሄን ማድረግ ከተቻለ ግን የተወሰደው እርምጃ ጥሩ ነው። በዚሁ ግን መቀጠል አለበት አሁንም። ምክንያቱም የዚህ የኑሮ ውድነቱ ጥያቄ፣ የዳቦ ጥያቄ እጅግ አደገኛ ነው በጣም በአንድ ሀገር ላይ እና ይሄን ለመመለስ ዛሬ በየዳቦ ቤቶቹ የምናያቸውን ሰልፍ፣ በተለይ የሸገር ዳቦን ሰልፍ ያየ ሰው ሌሊት ላይ በጣም ነው የሚያሳፍረውና በዚህ ደረጃ ህዝቡ ረጅም ሰልፍ ተሰልፎ ዳቦ ለመግዛት 5 እና 10 ዳቦ ለመግዛት የሚያቃጥለውን ጊዜ ስናይ ምን ያህል የተቸገረ ማህበረሰብ እንደያዘ የምናየው ነው። ገበያው ላይ ስኳር የለም፣ ዘይቱ በጣም አስቸጋሪ ነው፣ ከአቅም በላይ ሆኗል። Even if ጨው ላይ እንኳን በአንድ ወቅት እንትን ተብሎ በተፈጠረ እንትን ውጭ እስከ 100 ብር ድረስ ጨው 1 ኪሎ መሸጥ ምን ያህል ንግዱ ማህበረሰብ ውስጥም ስግብግብ የሆኑ ለአገር የማያስቡ ለህዝብ የማያስቡ ሰዎች እንዳሉ ማሳያ ነው። መንግስት ያን ከቀረጥ ነፃን ከፈቀደ በኋላ አገር ውስጥ ከገባ በኋላ ደግሞ በተመጠነ ዋጋ መሸጥ እንደሚገባው የግድ ቁጥጥር ማድረግ መቻል አለበት።
እውነት ነው። ቁጥጥር ካልተደረገ በእኛ ሀገር ነባራዊ ሁኔታ ብዙ ያስኬዳል ተብሎ አይጠበቅም። ይሄ ነገር ያሉት ነገር እጅግ በጣም ትክክል ነው። ምናልባት ግን የጎንዮሽ አንድ ነገር ማንሳት ከቻለን መንግስት በዘገባው ላይ ምን ብሏል? ይሄን በማድረጌ ከቀረጥ ነፃ በማስገባቴ አገኝ የነበረውን ቢሊየን ብሮች አጥቻለሁ የሚል ነገርን አስቀምጠዋል። ብዙ ጊዜ ከቀረጥ ከመሰል ነገሮች የሚሰበሰቡት መልሶ ለመሰረተ ልማት፣ ለሀገራዊ፣ ለደሞዝ ወዘተ የሚቀርቡ ናቸውና መንግስት ቢሊየን ብሮችን አጥቻለሁ እያለ ነው ያለው፣ ማጣበት እድል ይፈጠራል ብሏል። እና ቀጣይ ሁኔታ ውስጥ መንግስት ይሄኛውን ለማካካስ ምንድነው ሊሄድበት የሚገባው ነገር?
ያው ሆድ ጥጃ ጠባ ሆድ ገባ ነው። ማህበረሰቡን የተለያየ infrastructure ዘርግተህ መሰረተ ልማቶችን ገንብተህ ከቀረጥ በሚገኝ ገንዘብ ደሞዝ ከፍለህ ታስተዳድራለህ አገርን። በዚህ በኩል ደግሞ ሰራተኛውን ደሞዝ እየከፈልከው ኑሮው የምግብ ፍጆታው በጣም ውድ ሆኖ የሚያስጨንቀው ከሆነ ተመልሶ እዛው መቀራቀር ውስጥ ነው የሚገባው። አዎ መንግስት ቀረጥና ግብር በመሰብሰብ ተገቢውን የልማት ስራ ይሰራል፣ ይታመናል። የትኛው ነው የሚቀድመው የሚለውን ግን ቆም ብሎ ማሰብ ተገቢ ነው። በምንም አይነት መመዘኛ የሰው ልጅ የሚበላውን ነገር አጥቶ ፎቅ ስትገነባ ብትውል፣ መንገድ ስትደረድር ብትውል ትርጉም የለውም። የመጀመሪያው ነገር ማህበረሰቡ ራሱን ችሎ የሚኖርበት በቀን አንዴ የሚሆን ሁለቴ ተመግቦ የሚያድርበት ሁኔታ መፈጠር መቻል አለበት እና ይሄኛውን ጉድለት ደግሞ ለማካካስ በተለይ አሁን ያለው የዚህ የግጭቱ ጉዳይ፣ የዚህ የሰላም ማስከበሩ ጉዳይ እሱ አገሪቷን ማረጋጋት የሚቻል ከሆነ ፊታችንን ወደ ልማት አዙረን መስራት እንችላለን። ኢትዮጵያ በጣም በጣም በርካታ ጸጋዎች ያሏት ሀገር ናት። ተረጋግተን የምንሰራ ከሆነ ከዚያ የሚገኘውን ገንዘብ cover ማድረግ እንችላለን። እንደምናየው ማህበረሰቡ በተለያየ እንትን ውስጥ ችግር ውስጥ ነው ያለው። እንደገና በተለያየ ችግር ውስጥም ሆኖ ዛሬ ለመከላከያ የሚያደርገው ድጋፍ፣ ለተፈናቃዮች የሚያደርገውን ድጋፍ ስናይ የኢትዮጵያ ሕዝብ ተረራርቶ መኖርን የሚችል ሕዝብ እንደሆነ እናውቃለን። እና ይሄንን ግን መጀመሪያ አሁን ያለበትን ከፍተኛ የሆነ የኑሮ ውድነት ችግር መቅረፍ መቻል በጣም ተገቢ ነው እና በዚህ መቀጠል መቻል አለበት። ሌሎቹን ከሙስና የጸዳ እንትን መፈጠር አለበት። እኛ ሀገር ላይ ያለው የሙስና እንትን እኮ አሁንም ያው ነው የተንሰራፋውና ሙስናውን በመቀነስ የሚባክነውን የመንግስትና የህዝብ ሀብት መቆጠብና ለሌሎች ልማቶች ማዋል፣ ቁጥጥር ማድረግ፣ ሙሰኞችን አደብ ማስገዛት፣ በተገቢው መንገድ መቆንጠጥ፣ ከዚህ በዘለለ ግልጽ የሆነ አሰራርን ማስፈን፣ ትልልቅ የልማት ድርጅቶች የማምረት አቅማቸውን እንዲያጎለብቱ ማድረግ፣ ሰራተኛው በጣም በጥንካሬ ወደ ስራ ገብቶ እንዲሰራ ማድረግ፣ ይሄን ማድረግ ስንችል የምናጣቸውን ነገሮች በዚህ ምክንያት ማካካስ እንችላለን።
እሺ፣ አመሰግናለሁ አቶ አበበ። ሌላኛው ወደ እናንተ ፓርቲ ወደ ኢዜማ ልምጣና እንደሚታወቀው እንግዲህ ያለፈው ስድስተኛው ሀገራዊ ምርጫ ተገማች ነበር ይባላል። ያው ብልጽግና ጠንካራ ፓርቲ አንጻራዊ ካሉት፣ ስለዚህ ተገማች ነበር የሚሉ ሰዎች አሉ። ምንም እንኳን ተገማች ቢሆንም ኢዜማ ግን አቅም የነበረው ፓርቲ ነው፣ ተገዳዳሪ ተጽዕኖ ፈጣሪ ፓርቲ ሊሆን ይችላል ብሎ የሚያስቡ ሰዎች እንዳሉ ይታወቃል። እና ምርጫው ላይ ምንድን ነው የገጠማችሁ? የምትጠብቁትን ያህል ውጤት እንዳላገኛችሁ ይታወቃል። እና ምንድን ነው ገምግማችሁታል ወይ? ምን አጋጠማችሁ የሚለውን እናንሳ።
Okay፣ እንግዲህ ስድስተኛውን አገር አቀፍ ምርጫ ስንቀላቀል ኢዜማ ወደዚህ ምርጫ ውስጥ ሲገባ ፓርቲው ከተመሰረተ ከ2 ዓመት ቆይታ በኋላ ነው። በዚህ አይነት ደረጃ የትኛውም ተፎካካሪ ፓርቲ በመላው አገሪቱ በሸፈነ ደረጃ አቅም ኖሮት ከብልጽግና ጋር የተወዳደረ ፓርቲ ቢኖር የምመራው ፓርቲ ስለሆነ አይደለም፣ ኢዜማ ነው። በዚህ ደረጃ ከጫፍ እስከ ጫፍ ህዝቡን ማንቀሳቀስ ችለናል። ይዘን የተነሳነው ሀሳብ ደግሞ የዜግነት ፖለቲካ ነው። ማህበራዊ ፍትህን ለማስፈን ነው። የዜግነት ፖለቲካ ውስጥ ደግሞ ላለፉት 30 ዓመታት የዘር ፖለቲካው ሲቀነቀን ስለነበረ ዜግነትን ዋጋ ያሳጣበት ዘመን ነበር። ያና ሁሉም በየራሱ ጎጥ በየራሱ ብሔር ጎሬ ውስጥ ገብቶ ሁሉም የራሱን የሚያቀነቅንበት የዘሩን የማንነቱን የሚያቀነቅንበት ነበር። ኢዜማ ግን የሚያዋጣን የዜግነት ፖለቲካ ነው በሚል ነው የገባበትና ወደ ህዝቡ ደርሰናል። በዚህ ምርጫ እውነት ለመናገር በጣም በርካታ ነገሮችን አዘጋጅተን እንዲያውም አንዳንድ ቦታ ላይ ከገዢው ፓርቲ ከብልጽግና በተሻለ አማራጭ ሁሉ ይዘን የቀረብናቸው ነገሮች ነበሩ። ህዝቡም ለኢዜማ ያለው ስሜትና ድጋፍ እጅግ በጣም ከፍተኛ ነበር። ኢዜማ ሁለት አይነት ችግር ነው ያለበት። አንደኛ የዘር ፖለቲካን ከሚያራምዱ በቋንቋና በዘር ላይ የተመሰረተውን ፓርቲ ከሚመሩ አካላትና ከራሱ ከገዢው ፓርቲም ጭምር ነበር። በጣም ብርቱ ፈተና ነበረብን። ይሄንን ተቋቁመን ግን ወደ ህዝብ ደርሰናል። ህዝብ እንዲመርጠን ተገቢውን ቅስቀሳ አድርገናል። ተገቢው ዋጋ ተከፍሏል። ከህይወት መስዋዕትነት ጀምሮ ነው የተከፈለው። በዚህ ምርጫ መድረስ የሚገባን ደርሰናል። ውጤቱን ግን ስናየው በፍጹም የማይጠበቅ አይደለም። ኢዜማ በኢዜማ መዋቅር ውስጥ ያለው አካል አይደለም፣ ገለልተኛም ሆኖ የሚያየው ማህበረሰብ ያልጠበቀው ነገር ነው። ይህንን እየገመገምን ነው። የምርጫ ውጤት በምን ምክንያት ነው በዚህ ደረጃ የተጠናቀቀው የሚለውን ነገር በደንብ እየገመገምን ነው፣ እየጨረስን ያለ ነው። በቅርቡ ወደ ህዝብም ደርሰን የግምገማውን እንትን ለመዋቅሮቻችንም እናሳውቃለን። ነገር ግን በተለይ የገዢውን ፓርቲ ካድሬዎች መቋቋም በጣም ከባድ ነበር። በዚህ ምርጫ ከመራጭ ምዝገባ ጀምሮ ይሰራ የነበረው ሳቦታጅ በጣም የሚያሳፍር፣ ፍርድ ቤት እንኳን በቀደም ተከራክረን የረታንባቸውን እንትኖች ስናይ በሚያሳፍር መልኩ የተከናወነ ምርጫ ነው። በተለይ ምርጫ ቦርድ ጥንካሬው በጣም ጥያቄ ውስጥ የገባበት፣ ምርጫ አስፈጻሚዎቹ ከገዢው ፓርቲ ተጽዕኖ ስር ያልወጡ አብዛኛዎቹ ካድሬዎች የኮሮጆ ገንጥለው ወስደው አስቀድመው ህዝቡን ምልክት እንዲደረግ አድርገው ያመጡ የሚያስገርሙ ነገሮች አይተናልና በተለይ ከምርጫው ምዝገባ ከመራጮች ምዝገባ ወቅት ላይ የተሰራው ሳቦታጅ እሱ በጣም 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 አስገራሚም አሳፋሪም ነበረና በጥቃቅንና አነስተኛ በሴፍትኔት ነው ብልጽግና ስልጣን ላይ ወጣው። እውነት ለመናገር እኩል share አድርገነው ወይም በትክክል በሀቅ በተዋድረን ብናይ ኖሮ ውጤቱን አሜን ብለን እንቀበለዋልና በተለይ የመራጮች ምዝገባ ላይ የተሰራው ደባ በጣም አስቸጋሪ ነበረ። እሱን ያው ምንም ማድረግ አልተቻለም ነበር። የምርጫ ቦርድም የጥንካሬ ጉዳይ በጣም አሳሳቢ ነበረ። በጣም ብዙ ነገሮች ተዝረክርከውበት ነበርና በዚህ መልኩ አልፏል። ግን ስናልፍ አገር ከምርጫ በላይ ናት የሚለው የኢዜማ አቋም ግን ዛሬም እኛ ውስጥ ነው ያለው። ከምንም በላይ አገር ትቀድማለች። በምርጫ ምክንያት ኢትዮጵያ እንድትፈርስ አንፈልግም። ጊዜው ሲደርስ ማህበረሰቡ የዜግነት ፖለቲካ ጠቃሚ መሆኑን አውቆ በደንብ ከፍርሃት ቆፈን ተላቆ መምረጥ ሲጀምር የዛን ጊዜ የኢዜማ ተልእኮ ይፈጸማል። እስከዚያ ድረስ ግን አገር ከምርጫ በላይ ናት። በስድስተኛው ሀገራዊ ምርጫ ኢትዮጵያ ምርጫው ተጭበርብሯል በሚል ቡራክራዮ ብለን ትልቅ mob አስነስተን ህዝብ ተነቃንቆ ወጥቶ ይሄ በእንቅርት ላይ ጆሮ ደግፍ ነው የሚሆነው። ስለዚህ እሱን ተሻግረን አልፈን የሚቀጥሉ ምርጫዎችም ስላሉ በጥንካሬ መውጣት ነው። ኢዜማ ደግሞ የአንድ ምርጫ ወቅት ፓርቲ አይደለም፣ ዘላቂ ፓርቲ ነው።
አመሰግናለሁ በጣም አቶ አበበ። ምናልባት አንዳንድ ነገሮችን ለማንሳት ያህል ያው አንድ ችግር በሚፈጠርበት ጊዜ በመሰረታዊነት ሁለት ምክንያቶች ሊኖሩ ይችላሉ፣ ውጫዊና ውስጣዊ ምክንያቶች ሊኖሩ ይችላሉ እና ምናልባት አብዛኛውን ያነሱልኝ ውጫዊ ምክንያቶቹን ነው። ለምሳሌ በብሔር የተደራጁ ጽንፍ የረገጡ ፓርቲዎች ኢዜማ ላይ የሚያነጣጥሩት ለራሳቸው ከቀሰቀሱት ይልቅ ኢዜማ ላይ የቀሰቀሱት ነገር ይበልጣል የሚል አንድ ሌላ ሀሳብ አለ። ሌላው ገዢ ፓርቲ ነው የሚል ነገር ሀሳብ አለ። እናንተ ምናልባት ግን በውስጣችሁ ላይ ያያችሁት የዳሰሳችሁት ነገር የለም ወይ? እሱን እናንሳ። ምናልባት ግምገማው እየሄደ ነው ልናጠናቅቀው ነው ብለውኛል እና ምናልባት ግን ውጤት ለማጣታችን ትልቅ አስተዋጽኦ አድርጓል የምትሉት አንድ ሁለት ሶስት ልናነሳው የምንችለው ነገር አለ?
እንግዲህ በውስጣችን ያደረግነው እንቅስቃሴ በተለይ በምርጫ ክርክር ላይ በጣም በርካታ ሚዛን ደፍተንባቸው የወጡ ነገሮች አሉ። ያው ብዙ ጊዜ ኢዜማን ምንድነው ማህበረሰቡ የሚለው strongly መንግስትን እየተቃወማችሁ አይደለም፣ ተለሳልሳችኋል፣ መግለጫዎቻችሁ የተለሳለሱ ናቸው፣ መንግስትን በመቃወም በኩል ፊት ለፊት አትጋፈጡትም፣ ቀድሞ በነበረው የተቃውሞ ጎራ ያለውን አይነት ከፍተኛ የሆነ መጋጨት ኢዜማ ውስጥ እሱ አልታየምና እንደው ያው ናችሁ ትባላላችሁ። ብዙ ጊዜም ይናገራሉ። Social media ውም ያራውጣል፣ ጽንፈኞቹም ያራውጣሉ። ኢዜማ ማለት ብልጽግና ማለት ነው፣ የሚለያቸው ነገር የለም ይላሉ።
ግን ተጋፍጠናል ብላችሁ ታስባላችሁ እናንተ?
ምንም ጥርጥር የለውም። በጣም ጥበባዊ በሆነ መልኩ ተጋፍጠናል። መንግስት በሚገባ ነው የተጋፈጥነው። እኛ ስንጋፈጥ ሰርተን ታች ድረስ ወርደን ነው። መጋፈጥ ሚዲያ ላይ ወጥቶ መተንኮስ ምናምን አይደለም። እታች grassroot ወርደን የሚገጥሙንን ችግሮች ከመንግስት አካላት ጋር እየተጋጨን እኮ ነው የሰራነው። ግጭት ስላለ እኮ ነው ደብረ ዘይት ላይ ህይወት ያጣነው። ግጭት ስላለ እኮ ነው እኔ ላይ መሳሪያ የተመዘዘው ስሬ ላይ። ግጭት ስላለ እኮ ነው በየቦታ አባላቶቻችን የታሰሩት፣ ከስራ የተባረሩት፣ እጩዎቻችን ብዙዎቹ ከስራ እንዲባረሩ ከደሞዝ እንዲታገዱ ተደርገዋልና strongly ታግለናል። አሁንም እየታገልን ነውና ግን ውስጣችን ምናልባት አልሰራንም ብለን የሚቆጨን ነገር ካለ ከዚህ ግምገማ በኋላ እናየውና እሱም አይቆጨንም። የሚሰራ አካል ድክመት ይኖረዋል። ለሚቀጥለው ምርጫ ለሚቀጥለው ራሳችንን የምንፈትሽበት ይሆናል። እሱን ለህዝብም ስናሳውቅ በውስጥም የነበረን ምንድን ነው ነጥብ ያስጣለን የሚለውን ነገር በደንብ ለህዝብም እንገልጻለን ስንጨርሰው ግምገማውን።
መልካም። ምናልባት ግን የዚህ የግንቦት ሰባት ተጽዕኖ በኢዜማ ውስጥ እጅግ በጣም ከባድ ነው፣ የግንቦት ሰባት ሰዎች እጃቸው ረጅም ነው የሚል ነገር ደግሞ ይነሳል። ምናልባት ይሄ ነገር እውነት ነው ወይስ አይደለም?
እኛ ጋር ግንቦት ሰባት ሰማያዊ የሚል ነገር የለም። እኔ ከሰማያዊ ነው የወጣሁት። አንድነት ፓርቲ ሰዎች መጥተዋል። በዛም በርካታ ፓርቲ እንዲያውም አመራር ላይ ካለነው ሰው እነማን ናቸው የአርበኞች ግንቦት ሰባት? ምናልባት የፓርቲው መሪ ናቸው። ከዛ ውጪ አቶ የሺዋስ፣ አቶ ጫኔ፣ ዶክተር ጫኔ፣ አንዱ አለም፣ እኔ ምንድን ነው የረዘመው እጁ የሚለውን ነገር ተግባብተን ልዩነት ካለ በድምፅ ብልጫ ነው ዲሞክራሲያዊ በሆነ መልኩ የምናካሄደውና ይሄ ተጽዕኖ በዝቶበት ያጣነው ነገርም የለም። ውጭ ላይ ያው ስለ ኢዜማ የሚነገረው በጣም በርካታ ነገር እኮ ነው። አንዳንዴ እዛው ውዬ እዛው ማደር ነው የሚቀረኝ። ስወጣ ግን ውጭ ላይ የምሰማቸው ነገሮች በፍጹም ፓርቲ ውስጥ የሌለ ያልተፈጠረ ነገር ነውና አርበኞች ግንቦት ሰባት፣ ሰማያዊ፣ ኢዴፓ፣ አንድነት ምናምን የሚለው አሁን የተረሳ ታሪክ ነው። ሁላችንም በየደረጃው ከታች ጀምሮ ያለው ሰው ተዋህዶ የሚያውቀው ኢዜማን ነው። በዛ ስምም የሚጠቀስ ምንም ነገርም የለምና ይሄን ማህበረሰቡ በደንብ ቢረዳው ጥሩ ነው። ውጭ ያሉትም ድጋፍ ሰጪዎቻችን በዚሁ እንትን ነው። ቀድሞ ተለያይቶ የነበሩ ድጋፍ ሰጪዎችም አሁን በኢዜማ ስም ነው ተገቢውን ማህበራት ውጭ ያሉትም የድጋፍ ማህበራት የሚንቀሳቀሱትና እኔ ኢዜማ ውስጥ የአንድ ከዚህ ቀደም የነበረ ፓርቲ ተጽዕኖ ፈጥሮብን ያጣነው ነገር የለም።
እንደው ምናልባት እሺ እሱን እንዳለ እንያዘውና ያው ከግምገማ በኋላ በርካታ ነገር እንደሚያወጡ ቅድም ነግረውኛል። ግን እስቲ በተናጠል እርስዎን አንድ ነገር ላንሳ። ሌላ ውጭ ላይ የሚባል ነገር ስላለ ማለት ነው። ኢዜማ ጠንካራ ፓርቲ ነበረ፣ ግን ውጤት ካጣባቸው ነገሮች መካከል አንደኛው ምክንያት ሊሆን የሚችለው የያዛቸው አቋሞች ናቸው። ለምሳሌ አዲስ አበባን በተመለከተ የያዘው አቋም፣ የመሪው የፕሮፌሰር ብርሃኑ ነጋ ምርጫው አካባቢ ላይ ሲናገሩት የነበረው የግል አቋማቸው ፓርቲው ላይ ተጽዕኖ አድርጓል የሚሉ አሉ። ይሄን ሚዛን የሚደፋ ሀሳብ ነው ይሄ ነገር።
በጣም ነው የሚገርመው ይባላል፣ እኛም ሰምተነዋል። ፕሮፌሰር ብርሃኑ ብዙ ጊዜ በሚያደርጉት interview ላይ የሚናገሩት ነገር የሚለው ለምን ሌላው ፓርቲ ውጤት አላገኘም? ኢዜማ ውጤት ይጣ፣ ለምን ባልደራስ፣ ለምን ሌላው ፓርቲ አዲስ አበባ ላይ ውጤት አላመጣም? ለምን ሌላው ክልል ላይ ውጤት አላመጣም? ሌላው ፓርቲ ለምን ኦሮሚያ ላይ አላመጡም? የኦሮሚያ ፓርቲዎች ኢዜማ ነው አይደል የሚያጣው? በቃ በመሪው ንግግር ምክንያት ይሄ ነገር ተፈጥሯል ከተባለ ይሄ ነው የሚፈጠረውና የታየ ነገር አላየንም። በጣም ትንሽ case ነው የሚሆነው። እንደዚህ አንዳንድ ጊዜ ጽንፈኞቹም ከአንደበት ላይ እንትን ብለው ቃላትን የመሰንጠቅና የጥላቻ እንትንን መንዛት ባህሪያቸው ስለሆነ ነው። ቅድም ነግሬሃለሁ እኮ ተፎካካሪ ፓርቲዎች በራሳቸው ከገዢው ፓርቲ ይልቅ ኢዜማ ላይ ነበር ዱላቸውን የሚያወሩትና ምክንያት ነው የሚፈልጉት። እና ይሄን ያክል ጎልቶ የሚወጣ አይደለም። የግል opinion ኣችንንም ስንናገር ከፓርቲ ለይተን የምንናገረው ነገር ማህበረሰቡ ማሰብ አለብን። የራሳችንም እኮ እንትን አለን፣ ከፓርቲ ውጭ ያለ የሰዎችም አመለካከት አለና ይሄንን ከዛ ጋር አላትሞ ማለቱም ተገቢ አይደለም። እኛ ሌላው ፓርቲ አግኝቶ እኛ ብናጣው ልክ ነው እሱ ነው እንላለንና ሌላውን ፓርቲ ውጤት አላመጣበትም። አዲስ አበባ ላይ ያለን አቋም ምንድን ነው? አዲስ አበባ የነዋሪዎቿ ናት የሚል የጸና አቋም ነው ያለን። የአዲስ አበባ ሕዝብ በመረጠው ከንቲባ፣ በመረጠው ካቢኔ፣ ከወረዳ ጀምሮ በመረጠው ባለስልጣን መመራት አለበት። እየተመደበለት አይደለም ከንቲባ ከሌላ ቦታ እየመጣለት አለ። ከመሃል እሱ ከመረጠው መሃል ከምክር ቤቱ ተመርጦ ነው ከንቲባ መሾም ያለበት የሚል የጸና አቋም አለው። 138 ቁልፍ ነጥቦችን የያዘ ለአዲስ አበባ ብቻ ያዘጋጀ ነው ማኒፌስቶ አለ። Really በጣም ጠንካራ ማኒፌስቶ፣ በጣም የሚያስደንቅ ለውጥ ማምጣት የሚችል ነው። ይሄንን ይዘን ቀርበን ነው ምረጡን ያልነው። ከዚህ በዘለለ አዲስ አበባን ምን እናደርጋለን ብለን እናስብ። የነዋሪዎቿ ናት፣ የሌሎቹ እንትን ፍላጎት እንትን አይደለችም። ዓለም አቀፍ እንትኖች ድርጅቶች ያሉባት ከተማ ናት። የኢትዮጵያ ዋና ከተማ ናት። ከዚህ በዘለለ ነዋሪዎቿ ናቸው በአዲስ አበባ ላይ እጣ ፈንታቸውን የሚወስኑት። እነሱ በሚመርጡ ሰው እንዲተዳደር ነው የምንፈልገው። ከዚህ በዘለለ ለአዲስ አበባ ምን መናገር ነበረብን? ይህንን እኮ ነው ያለው። ከዚህ በኋላ አዲስ አበባ ባልመረጠው ሰው እንዳይመራ፣ ከየትኛውም ቦታ እየተመደበለት በካድሬ አይመራም። በተማሩ ሰዎች፣ ለሙያው ብቁ የሆኑ ሰዎች ናቸው አዲስ አበባን መምራት ያለበት ህዝቡን የሚል ነው አቋማችንና እኔ አዲስ አበባ ላይ ነጥብ አጣችሁ የሚለው ነገር እኔ እኛ ያዘጋጀነው ነገር እንከን ኖሮበት አይደለም። ቅድም ነግሬሃለሁ። አብዛኛዎቹ ነገሮች ይሄ ቢሆንማ እኮ ሌሎቹም ፓርቲዎች ያሸንፉ ነበር። አዲስ አበባ አንድም ድምፅ ያገኘ ፓርቲ የለም እኮ አዲስ አበባ ላይ። ኦሮሚያ ላይ አንድም ድምፅ ያገኘ ተቃዋሚ ፓርቲ የለም እኮ። 100% ብልጽግና ነው ሁለቱም ጋር ያሸነፈው። ይሄ የሚያሳየው ምንድን ነው? በፍጹም በር ተዘግቶ የትኛውም ተቃዋሚ ፓርቲ ወደ እንትኑ እንዳይመጣ የተሰራ የካድሬ ስራ ስለነበረ ነው እንጂ እኔ አዲስ አበባ ላይ ነጥብ ያስጣሉ ኢዜማን እኛ አዲስ አበባ ላይ ያለን እንትን አይደለም እና ማየት ይቻላል ማኒፌስቶችንን ለአዲስ አበባ ብቻ ያዘጋጀው ማኒፌስቶ ጭምር።
አቶ አበበ አንድ ነገር እናንሳ። ክልል ላይ እንዲሁ ከተደራሽነትም አንጻር ምናልባት ዞር ዞር ብለን አላየነው ይሆናል። የአዲስ አበባ ምርጫ ላይ ግን በስራም አጋጣሚ በአንድም በሌላም መንገድ ያስተዋልነው ነገር አለ። አሁን በሚሉት ልክ ችግር ነበር አዲስ አበባ ላይ ማለት ጥያቄውን በሌላ መንገድ ላድርግሎት። አሁን ብልጽግና ቀጣይ መስከረም 24 ላይ መንግስት ይመሰርታል። ብልጽግና ያሸነፈው ጠንካራ ስለነበረ ነው ወይንስ ደግሞ አጠቃላይ ፖለቲካ ፓርቲዎች የተቃዋሚዎቹ ድክመት ነው ብልጽግና እንዲያወጣ ያደረገው? ምን ማለት እንችላለን?
ተቃዋሚዎች የራሳችን ድክመት አለብን። በጣም የተበታተነ ነው። ሁሉም ጎራ ለይቶ ይወጣል። አትድረስብኝ እኔ አካባቢ ላይ እዛ አካባቢ ስትደርስበት እንትን አለው፣ ፍርሃት አለው። ይሄ ያለ ነው። እኛ ጋር ያሉ ድክመቶች እንዳሉ ናቸው። ከዚህ ውጪ ገዢው ፓርቲ ሁሉም ነገር እጁ ላይ እኮ አለ። የገንዘብ አቅሙ አለ፣ የ safety net ኡ እንትን አለ። ህዝቡን mobilize ለማድረግ በጥቃቅንና አነስተኛ፣ በሴቶች ወጣቶች ሊግ ወዘተ በነዋሪዎች እንትን አደራጅቷል። ስለዚህ structure ኡን ዘርግቶታል። 1 ለ10 ሲመራ ነበር የቆየው ብልጽግና፣ 1 ለ5ን 1 ለ10 አድርጎት በየቦታው ያለውን እንቅስቃሴ ስናይ እያንዳንዷ ነገር ገጠር ድረስ እኛ ለምርጫ ቅስቀሳም ወርደን አይተናል፣ ምን ያክል አፈና እንዳለ። አንተ ፖስተርን ስትሰቅል የኢዜማን ገንጥሎ ይጥልብሃል፣ ያስፈራራል። ህዝቡ ኢዜማ የሚለውን ድምፅ እንኳን እንዳይሰማ ያደርጋል። ህዝብ ለምርጫ ቅስቀሳ ስንወጣ ህዝብ እንዳይታደም ስብሰባዎችን ይደረጋል። ማስፈራሪያ ይገጥመዋል። ህዝቡ ተጽዕኖ ይደርስበት ነበር። Then ይሄ ፍራቻ አዲስ አበባም ላይ የማይኖርበት ምንም ምክንያት የለም፣ አይተናልም። ቅድም እንደገለጽኩልህ የመራጮች ምዝገባ ላይ የተሰራው ደባ እጅግ የከፋ ነበር። ወደ መጨረሻው አካባቢ ሞላ እየተባለ 1500፣ በኋላ ግን ለምርጫ ሲከፈት 700 800፣ ብልጽግናን ሊመርጡ የሚችሉ ሊደግፉ የሚችሉ ሰዎች ቀድሞ እንዲመዘገቡ ተደርጎ በተሰራው sabotage ሌሎቹ late የሚመጡትን እንትን ላለመመዝገብ የተደረገው ነገር ብዙ ዋጋ አስከፍሎናል። እዛ ጋር ደግሞ ምርጫ ቦርድ ቆም ብሎ ማሰብ ነበረበት። የምዝገባው ሂደት እንዴት እንደተከናወነ አልተገኘም እንዴ? ምርጫ ቦርድ የማያውቃቸው እኮ የምዝገባ ጣቢያዎችም ተገኝተዋል እኮ። የሚገርም ነው። ካድሬዎች በራሳቸው ጊዜ የከፈቱትና እነኚህን ተጽዕኖ ጭምር ተቋቁሞ መሄዱ በጣም ከባድ ነበረ። ከፍተኛ የገንዘብ አቅም አለው ብልጽግና። በጣም ብዙ የገንዘብ አቅሙን ተጠቅሞ በጣም በርካታ ተጽዕኖችን አሳድሮብናል እና ይሄንን ተጽዕኖ ተቋቁመን ነው ይሄ ምርጫ ሰላማዊ ሆኖ እንዲያልፍ የታገል።
እንደ አጠቃላይ በአንጻራዊ መልኩ ስንቃኘው ስድስተኛው ሀገራዊ ምርጫ ምን ይመስል ነበር ካለፉቱ?
ምርጫ ቦርድ ገለልተኛ ሆኖ መቋቋም አንድ ትልቅ ተስፋ ሰጪ ነበረ። Really ባለፉት ዘመናት የነበረው ምርጫ ቦርድ እሱ አይታሰብም፣ ምርጫ ቦርድም አልነበረም፣ ምርጫም ተካሂዷል ለማለት አይቻልም። አሁን ያለው ምርጫ ቦርድ በተወሰነ እንትን ገለልተኛ ነበረ። የአቅም ችግር ነበረበት። የአቅም ውስንነት፣ ያ የአቅም ውስንነት በመላው ሀገሪቱ እንዳይዳረስ አስችሎታል። ከዚህ ውጪ ወይዘሪት ብርቱካንም ሲያወሩ ብዙ ጊዜ እንሰማቸው ነበር ሚዲያ ላይ፣ መንግስት የፌዴራል መንግስትም ሆነ የክልል መንግስታት ለዚህ ምርጫ እየተባበሩን አይደለም የሚል complain ያነሱ ነበረ። ካድሬዎቹ እጃቸው ረጅም ሆኖ ያስፈራሩበትም ጊዜ ነበር። ይሄ የነበረባቸውንም ተጽዕኖና ችግር የሚያሳይ ነው። ነገር ግን ይሄ ሁሉ አልፎ ምንድን ነው አገሪቱ ከገጠማት እጅግ በጣም ውስብስብ በታሪኳ ከገጠማት በላይ ችግር፣ የውጭው እጅ መብዛት አገሪቷን ለማፍረስ፣ የህወሓት በዚህ ደረጃ መከላከያው ላይ ኢሰብአዊ ድርጊት ፈጽሞ አገርን ማተራመስ፣ የሌሎችም ህወሓትን የሚከተሉ አካላት በዚህ መልኩ መነሳት፣ ይሄ ሁሉ ጫና ውስጥ ይሄ ምርጫ ሲደረግ በምርጫው አገር ትፈርሳለች ብሎ የጠበቁ ምዕራባውያን ነበሩና really በጣም appreciate የምናደርገው የህዝቡን የፖለቲካ ፓርቲዎች ትዕግስት፣ especially የኢዜማ ትዕግስት። ይህን ሁሉ በደል ደርሶ እንኳን ኢዜማ ምርጫው ተጭበርብሯል እንዲህ መሆን አለበት ብሎ ህዝብ እንዲንቀሳቀስና እንዲያምስ አላደረገም፣ አያደርግምም። አገር ነው ያስቀደም ነው። ይሄ ስድስተኛው ምርጫ በሚቀጥለው ሰባተኛው ይመጣል። የዛን ጊዜ አሁን ያለውን ድክመት አርመን የገዢውን ፓርቲ ሳቦታጆች በምን መልኩ መመከት እንደሚገባን ከህዝባችን ጋር በደንብ ወርደን አይተን ህዝቡን በዚያ 5 ዓመት ውስጥ የሚማረው ነገር ይኖራልና እናስተካክላለን። ግን ከባለፈው የተሻለ እንትን በተለይ የተቋማት ገለልተኛነት፣ በተለይ ምርጫ ቦርድ ገለልተኛነት ጥሩ እንትን ነበረው ብለን እናምናለን።
እሺ፣ አመሰግናለሁ። ምናልባት ይህን ነገር ጠቅለል ለማድረግ የምርጫ ሂደቱን እንግዲህ ብዙ ጊዜ የምርጫ ሰሞን ላይ በርካታ የፖለቲካ ፓርቲዎች ያው ከ60 በላይ እንዳየ ነው እኛም ሀገር በርካታዎች ይሰበሰባሉ። ልክ ምርጫው ካለፈ በኋላ ደግሞ የመበተን ዝንባሌ ያለው፣ ቀጣይ ምርጫ ሲመጣ የመሰባሰብ ነገሮች አሉ። ኢዜማ እንደነዚህኞቹ ፓርቲዎች ሰባተኛው አካባቢ ሲደርስ የሚሰባሰብ ነው ወይስ አሁኑኑ ከህዝብ ጋር እየሰራ የሚቀጥል ፓርቲ ነው?